የኢትዮጵያ ከተሞች ፎረም በአፋር ክልል ሊካሄድ ነው ተብሏል። የከተማና መሰረተ ልማት ሚኒስቴር ከክልሎች ጋር በመተባበር በየ2 ዓመቱ የከተሞች ፎረምን ያዘጋጃል። ያለፈው 9ኛው የከተሞች ፎረም በሶዶ ከተማ ተደርጎም ነበር። ለ10ኛ ጊዜ የሚደረገው የከተማ ፎረም በአፋር ክልል ሰመራ ይከበራልም ተብሏል። በዚሁ ፎረም ላይ ከመንግስት ተቋማት በዘለለ የተለያዩ ጥናት የሚያደርጉ የግል ተቋማት፣ መንግስት ያልሆኑ ተቋማትና የንግድ ድርጅቶች ይገኛሉ ነው የተባለው። ጥናት አድራጊዎች በተለያዩ የከተሞች እድገትና ለከተሞች እድገት አስተዋጽኦ የሚያደርጉ ጥናቶችን የሰሩ ተቋማት ጥናታቸውን እንደሚያቀርቡ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል። ሚኒስትሩ አክለውም በፎረሙ ላይ የኢትዮጵያ ከተሞች ፎረም ከተሞች እርስ በእርስ እንዲተዋወቁና ያላቸውን ተፈጥሯዊ ጸጋዎች በጋራ በማልማት እንዲበለጽጉ የሚያስችል ነው ሲሉ ተናግረዋል።
ከ150 ከተሞች፣ የኢትዮጵያ ከተሞችና ከ10 በላይ ደግሞ ድርጅቶች፣ የንግድ ተቋማት፣ ሌሎች መንግስታዊ ያልሆኑ ድርጅቶች በስፋት የሚሳተፉበት፣ ከ research ተቋማትም እንዲሁ በተለያየ ርዕሰ ጉዳይ ላይ በተለይ ከተሞችን፣ የከተሞች እድገትንና የከተሞች አስተዋጽኦ ማበርከት በሚያስችሉ ርዕሰ ጉዳዮችና አዳዲስ ሀሳቦች፣ ወቅቱን ጊዜውን የዋጁ የከተማ ልማት ዘርፍ ላይ የሚሰሩ ጥናቶች display የሚደረግበት ጊዜ ነው። እንግዲህ ከተማን ከከተማ ጋር የሚቀራረቡበትን፣ የሚደጋገፉበትን፣ የሚወዳደሩበትንና እንዲሁም ደግሞ የሚፎካከሩበትን platform እናዘጋጃለን። እንግዲህ እኛ እንደ መንግስትም እንደ መንግስትን ደግሞ የሚመራው ብልጽግና ፓርቲ ሁለት ነገር ሚዛን ማስጠበቅ ይጠበቅብናል። ትብብር ብቻ ብለን ካልን እድገት ስለማይኖር፣ ፉክክር ብቻ ካልን ደግሞ ትብብር ስለማይኖር፣ በፉክክርና በውድድር መካከል ሚዛን በማስጠበቅ ከተሞች እርስ በርሳቸው የሚወዳደሩበት፣ የሚተባበሩበትን platform ነው የምናዘጋጀው።
የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ፈንታ ደጀን በበኩላቸው የከተማ ፎረም በሚካሄድባቸው አካባቢዎች የተለያዩ ኢኮኖሚያዊ ጠቀሜታዎች እንደሚሰጥ አንስተው የመንገድ መሰረተ ልማቶች ጠረጋና ሌሎች መሰረተ ልማት ግንባታዎች እንዲሁም ለክልሉ ነዋሪዎች የስራ ዕድልን ጨምሮ ሌሎች መልካም ጎኖች ይዞ ይመጣል ሲሉ ተናግረዋል።
እንግዲህ አፋር ላይ መሰረተ ልማት ራሱን ችሎ በዚህ በፎረሙ የሚሰሩ ነገሮች ይኖራሉ። አንደኛ ቅድም እንዳልኩት ዋናው ነገር በሰመራና በሎጊያ ከተማ መካከል አንድ ትልቅ ቦታ ላይ አጽድተን እየሰራን ያለ ነው። ይሄ ትልቅ shed እንሰራለን። እዛ shed ላይ ካፍቴሪያዎች ይኖራሉ። እዛ shed ላይ ሌሎችም የህዝብ መጠቀሚያ የሆኑ office ኦች ይኖራሉ። ትልቅ shed ነው የሚሰራው። ይሄ shed ሁሉም ኤግዚቢሽን የሚካሄድበት ነው። ይሄ ወደፊት ለአፋር ከተማ ትልቅ መሰረተ ልማት ነው። ትምህርት ቤት ሊያደርጉት ይችላሉ። Warehouse ሊያደርጉት ይችላሉ። የህዝብ መዝናኛ ሊያደርጉት ይችላሉ። የወጣቶች መዝናኛ ሊያደርጉት ይችላሉ። እንደዚህ አይነት ስራ ሊሰራ የሚችል ትልቅ መሰረተ ልማት ነው። ሁለተኛ ከከተማው እስከ እዚህ ቦታ ድረስ የሚገኘውን የማጽዳትና አዳዲስ መንገዶች የመክፈት ስራ ይሰራል። ሁለተኛ ከተማው ውስጥ ይህንን አስመልክቶ ብዙ ስራዎች እየተሰሩ ነው። የማጽዳት ስራና መንገዶች የመክፈት ስራ እየተሰራ ነው ያለው። በእኛ በኩል በመንገዶች አስተዳደር የተለያዩ መሳሪያዎች አሁን ስራ እየተሰራ ነው ያለው። ይህም ትልቅ ጠቀሜታ አለው። ከዛ ውጭ ሆቴሎች ራሳቸውን እንዲያዘጋጁ፣ እዛ የሚሄደው ማህበረሰብ የሚያርፍበትን ቦታ እንዲያስተናግዱ የሚያደርግ ከትንንሽ ቡና አቅራቢዎች ጀምሮ ዝግጅት የተደረገ ነው ያለውና ይሄ ትልቅ ለህብረተሰቡ መነቃቃትን የሚፈጥር፣ መሰረተ ልማቱንም ካለበት ሻል ባለ ቦታ የሚያሳድግ ስለሆነ ትልቅ ጠቀሜታ አለው።
የከተሞች እድገት ለኢትዮጵያ ልዕቀት በሚል መሪ ሀሳብ ከህዳር 6 እስከ 10 ቀን 2018 ዓ.ም የሚካሄደውን 10ኛው የኢትዮጵያ ከተሞች ፎረም ወንድማማችነትን በማጎልበት ፉክክርን ማዕከል ያደረገ የስራ ባህልን ያሳድጋል ሲሉ ሚኒስትሯ ጫልቱ ሳኒ አክለው ገልጸዋል።